ያለ ደዌና ያለ ሕማም ያለ ጻማና ያለ ድካም እግዚአብሔር ለብርሃነ ትንሣኤ ያድርሰን ያድርሳችሁ። የሰሞነ ሕማማት የጸሎትና ስግደት ስርዓት በመላው ኦርቶዶክስ ተዋሕዶ አብያተ ክርስቲያናት እየተከናወነ ይገኛል። ዲያቆን አቤኔዘር ምረቱ እንደሚከተለው ያቀርብልናል።
ይህ ዕለት ረቡዕ የመልካም መዓዛ ቀን ይባላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተ ስምዖን ዘለምጽ ተቀምጦ ሳለ ማርያም እንተ ዕፍረት ወይንም ባለሽቷ ማርያም ከእንግዲህ ወዲህ ኃጢአትን ይቅር የሚል አምላክ መጣ ስትል ሕይወቷንና በሕይወቷ ዘመን ሰርታ ያገኘችውን ገንዘብ ከ300 ዲናር በላይ የሚያወጣ መልካም መዓዛ ያለው ውድ የሆነ የአልባስጥሮስ ሽቶ ይዛ በመሄድ በራሱ ላይ በማርከፍከፍ ቀባችው። በዚህም የተነሳ በጠጉሩ ወይም በራሱ ላይ በማርከፍከፍ ያቀረበችለት ዕለት በመሆኑ መልካም መዓዛ ቀን ይባላል። በተጨማሪም ይህች ሴት ኃጢአቷን ይቅር የተባለላት ይህ ሳምንት የአይሁድ በዓል ፋሲካ የሚከበርበት ቀን ነው። ብዙ ጊዜ ብዙዎች የጌታችን የኢየሱስ ክርስቶስን የቃሉን ትምህርት ሰምተው የእጁን ታምራት አይተው ይከተሉት ስለነበር በፋሲካ በዓላቸው በሕዝቡ ዘንድ ሁከት ሳይፈጠር በተንኮል ሊይዙ የሚችሉበትን መንገድ ሲመክሩ ቆይተዋል። እንዲል በእግሩ ስር ተደፍታ መላ ኃጢአቷን ይቅር እንዲላት በእንባዋ እግሩን ስላጠበችው በጸጉሯም ስላበሰችው የእንባ ቀን ይባላል። የማቴዎስ ወንጌል ምዕራፍ 26 ላይ እንደተጻፈው የሰሙነ ሕማማት የጸሎትና የስግደት ስርዓት በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እየተከናወነ ይገኛል። በሌላም ረቡዕ ምክረ አይሁድ ይባላል። በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም በነበረው ስርዓተ ጸሎት ላይ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዓን አበው ሊቃነ ጳጳሳት፣ ካህናትና ምእመናን በዚህ መርሃ ግብር ላይ ተገኝተዋል። የሰሙነ ሕማማት የጸሎትና ስግደት ስርዓት በመላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን እየተከናወነ ይገኛል። በተመሳሳይ መልኩ በምስካየ ኅዙናን መድኃኔ ዓለም ገዳም አበው መነኮሳት፣ ወንድሞች ዲያቆናት እንዲሁም ምእመናን በርካታ ምእመናን በተገኙበት እየተከናወነ ይገኛል። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር ለብርሃነ ትንሣኤሁ በፍስሐ ወበሰላም።
ብፁዕ አቡነ ዜና ማርቆስ ለ582 ደቀ መዛሙርት ማዕረገ ክህነትን ሰጡ። ተጨማሪ አለን። ብፁዕ አቡነ ዜና ማርቆስ የምዕራብ አርሲ ጉጂ፣ ምዕራብ ጉጂ ቦረና ሊበን አህጉረ ስብከት ሊቀ ጳጳስ እና የቅዱስ ሲኖዶስ አባል ለ582 ደቀ መዛሙርት ማዕረገ ክህነት በሻሸመኔ ደብረ አስቦ አቡነ ተክለ ሃይማኖት ቤተክርስቲያን ሰጥተዋል። ለዲቁናና ለቅስናና ለቁምስና ፈተና ሲፈተኑ የቆዩ አገልጋዮች 546 ዲቁና፣ 34 የቅስናና 3 የቁምስና ማዕረግ የተሰጣቸው ሲሆን ከእነዚህ ውስጥ 171 ዲቁናና 5 የቅስና ማዕረግ በአጠቃላይ 176 የተሰጣቸው በማህበረ ቅዱሳን ሻሸመኔ ማዕከልና ሰሜን አሜሪካ ሀገረ ስብከት ሰንበት ትምህርት ቤቶች አንድነት ጉባኤ ጋር በመተባበር ሲያስተምሯቸው የነበሩ ደቀ መዛሙርት ናቸው። ማህበረ ቅዱሳን ሻሸመኔ ማዕከል ከሰሜን አሜሪካ ሀገረ ስብከት ሰንበት ትምህርት ቤቶች አንድነት ጋር በመተባበር በዚህ ዓመት ከዚህ ቀደም ማዕረገ ክህነትን የተቀበሉ 61 ካህናትን ጨምሮ በአጠቃላይ 237 ማዕረገ ክህነትን እንዲቀበሉ አድርጓል። ክህነት የተቀበሉት አገልጋዮች በአካባቢው ያለውን የካህናትን እጥረት ለመፍታት ከፍተኛ ድርሻ እንደሚኖራቸው ተጠቁሟል ሲል የማህበረ ቅዱሳን ዋና ማዕከል ገልጿል። በማህበረ ቅዱሳን የጀርመን ንዑስ ማዕከል ለገዳማትና ጉባኤ ቤቶች ድጋፍ የሚውል የገቢ ማሰባሰቢያ መርሃ ግብር አካሄደ። ዲያቆን አቤኔዘር ምረቱ ተጨማሪ አለው።
በማህበረ ቅዱሳን የጀርመን ንዑስ ማዕከል ለገዳማትና ጉባኤ ቤቶች ድጋፍ የሚውል የገቢ ማሰባሰቢያ መርሃ ግብር ተካሄደ። ንዑስ ማዕከሉ የድጋፍ ማሰባሰቢያ ጉባኤውን በሙኒክ ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን የደብሩ አስተዳዳሪ ሊቀ ብርሃናት ቆሞስ አባ ያሬድ ምስጋናው፣ መምህራነ ወንጌል፣ ካህናትና ምእመናን በተገኙበት አከናውኗል። በዚህ መርሃ ግብር ላይ በሀገራችን ኢትዮጵያ ውስጥ በተለያዩ አህጉረ ስብከት ለሚገኙ ለአብነት ትምህርት ቤት መምህራንና ተማሪዎች ድጋፍ የሚውል የገቢ ማሰባሰቢያም ስራ ተከናውኗል። ማህበረ ቅዱሳን በገዳማትና አብነት ትምህርት ቤቶች የተገበራቸውን ፕሮጀክቶችና ልዩ ልዩ ድጋፎችን ገለጻ የተደረገ ሲሆን በዚህም ምእመናን እየተገበሩ ስላሉ ስራዎች ግንዛቤ አግኝተዋል። የሙኒክ ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ ሊቀ ብርሃናት ቆሞስ አባ ያሬድ ምእመናን የቤተ ክርስቲያን አዕማድ የሆኑ ገዳማትና ጉባኤ ቤቶችን እንዲደግፉ ባስተላለፉት አባታዊ መልእክት መሰረት ድጋፍ መሰባሰብ ተችሏል። በተመሳሳይ በሱልዛይሃም ደብረ ምጥማቅ መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን የደብሩ አስተዳዳሪ ሊቀ ትጉሃን ቀሲስ አብርሃም የደብሩ ካህናትና ምእመናን በተገኙበት አውደ ርዕይና ለገዳማትና አብነት ትምህርት ቤቶች የገቢ ማሰባሰቢያ መርሃ ግብር የተከናወነ ሲሆን በወቅታዊ ጉዳይ ጉዳት ለደረሰባቸው ገዳማትና አብነት ትምህርት ቤቶች ገንዘብ መሰባሰብም ተችሏል። የተሰበሰቡ ድጋፎች ድጋፍ ለሚያስፈልጋቸው ገዳማትና አብነት ትምህርት ቤቶች በማህበሩ በኩል እንደሚውል ንዑስ ማዕከሉ አስታውቋል።
ሆሳዕናን ለህፃናት በሚል መሪ ቃል የነጻ የሕክምና አገልግሎት በተሳካ ሁኔታ ተጠናቀቀ። ሳራ ወንዶሰን እንደሚከተለው ታቀርብልናለች።
የኢትዮጵያ ኦርቶዶክስ ተዋሕዶ ሕክምና ማህበር ሆሳዕናን ለህጻናት የተሰኘ ነጻ የሕክምና አገልግሎት በስለ እናት በጎ አድራጎት ድርጅት ለሚገኙና ለሚረዱ ህጻናት ሚያዝያ 20 ቀን አከናውኗል።
በዚህ አገልግሎት ከ82 በላይ ለሚሆኑ ህጻናት አገልግሎት የተሰጠ ሲሆን ከተለያዩ የህጻናት ሕክምና ስፔሻሊስት የተውጣጡ 35 ባለሙያዎች በበጎ ፈቃደኝነት ተሳትፈዋል። በኦቲዝም እና cerebral palsy ተጠቂ የሆኑ ህጻናት በህጻናት የነርቭ ሕክምና ስፔሻሊስት ልዩ ሕክምና የተደረገላቸው ሲሆን በተጨማሪም የ speech therapy ለመስጠትም ተችሏል። በዚህ አገልግሎት ላይ በበጎ ፈቃደኝነት በመሳተፍ በሙያቸው ወገናቸውን በማገልገል የበረከቱ ተሳታፊ የሆናችሁ ባለሙያዎች በሙሉ በተረጂዎች ስም የላቀ ምስጋና ለማቅረብ እንወዳለን። በተጨማሪ ለአገልግሎቱ መሳካት ከፍተኛ ትብብር ላደረጉልን ስለ እናት በጎ አድራጎት ድርጅት ኃላፊዎችና ሰራተኞች በሙሉ የከበረ ምስጋና እናቀርባለን በማለት የሕክምና ማህበሩ በፌስቡክ ገጹ አስነብቧል።
ያለ ደዌና ያለ ሕማም ያለ ጻማና ያለ ድካም እግዚአብሔር ለብርሃነ ትንሣኤ ያድርሰን ያድርሳችሁ። መልካም የሕማማት ሳምንት።